የሚያደርግ ነገር ልንገራችሁማ። አንዷ ምን ብላ ፖስታ ላይ መሰላችሁ? ማታ ስተኛ አለች፣ ጠላቶችን ከኔ ያርቅልኝ ብዬ ጸልዬ ተኛሁ አለች። ከዛም በኋላ ስነሳ ጧት ባሌ የለም። እውነት አንዳንድ ከቢዎች እኮ እንደው ጠላት እየሆኑ ነው በዚህ ሰዓት ላይ። አላህ ያስተካክላቸው፣ አላህ ያስተካክላቸው። እውነቴን ነው የምላችሁ፣ ዱዓ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ያሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። አረ ሉሉ ምናምን በጣም አሳቅሽ ምናምን እያላችሁ ነው እንዴ? ለምንድን ነው ታዲያ like የማታደርጉ? Like አድርጉና ፈታ እያላችሁ እኔ እናንተን ፈታ ለማድረግ እንዴት እንዴት እንደምወጣና እንደምወርድ አላያችሁልኝማ፣ አላያችሁልኝም። በነገራችን ላይ ይኸውላችሁ ዱዓ አድርጉ፣ ዱዓ አድርጉ። እውነቴን ነው የምላችሁ፣ ዱዓ አድርጉ። ከቢዎች ከፉብን፣ ከቢዎች እንደዛ አረጉን፣ እንዲኮን እንዲኮን እያል አቤቱታ ከምናበዛ ይልቅ ዱዓ እናድርግ፣ ዱዓ እናድርግ። እንዴ አረ ዱዓ እናድርግ። እነሱን እኮ ያሻሽላቸዋል። እንዲያው መግቢያ ላይ እንዴት ተመለከታችሁት? አንደኛዋ ስተኛ ጠላቶችን ከኔ ያርቅልኝ ብዬ ጸልዬ ተኛሁ አለች። አገር ሰላም ብዬ ጧት ስነሳ ከቤ የለም አለች፣ አርቆታል አለች። እና ታዲያ እንደው ከቤን ጠላቶችን አርቅልኝ ከምንል እንደው ጠላቶችን እንደው በፍቅር ይውኝ ብንል ምን አለበት? ምን አለበት? ጠላታችን እኮ ጎናችን የያዝነው ሰው ሊሆን ይችላል። ምን አለበት? እንደዚህ ብለን እንደዚህ ብለን ጭራሽ ብንት የምናደርጋቸው። አሁን እንግዲህ አስባችሁታል። እንደዚህ ብላ ጸልያ እንደው ፈጣሪ ጸሎቷን ሰምቶት ከሱ አርቆት እንደው ስብራቱንና እንደው ምነው ባላረግ ኖሮ አትልም አትልም። ያጋጥማል እንግዲህ እንደዚህ አይነት ነገር። አለኩል ያህል ጠላቶቼን ያርቅልኝ ከምንል ይልቅ እንደው ጠላቶችን እንደው በክፉ ዓይን አይመልከቱኝ፣ በጥሩ ነገር ይመልከቱኝ፣ ጥሩ ነገር ያድርጉልኝ፣ በጥሩ ነገር ይመልከቱኝ፣ በክፉ እንዳያዩኝ ብለን ብንጸልይስ እንደው ከቤዎቻችን ከፉብን እንደዚህ አረጉን ብለን አቤቱታ ስለምናቀርብ አንዳንዴ ደግሞ ጸሎታችንን ዱዓችንን እንደው አረ ከቤን አስተካክልልኝ ያ ረቢ ያ አላህ ብንል ምን አለበት? ምን አለበት? ጥሩ ነገሩንም እኮ መጥፎ ነገሩንም እኮ ወደ ጥሩ ነገር ይቀይርልናል። ሁልጊዜ ተራጋሚ ማንሆን፣ ተበደልን ብለን ተራጋሚ ማንሆን፣ ረጋሚ ራሱን ደርጋሚ ነው አሉ። እኔ እንግዲህ አባባሉ ነው ውዶቼ ማለት ነው፣ አባባሉ ነው። ነገ ብትደረገሙ እኔ የለሁበትም። ረጋሚ ራሱን ደርጋሚ ነው እና ሱስ ላይ ያሉትንም ከቤዎች ያ ረቢ አላህ ሱስ የሚያስጠላ ነገር ስጣቸው ብላችሁ ጸልዩላችሁ፣ ዱአ አድርጉላቸው። ያስጠላቸዋል እንዴ! አላህ እኮ ጥሩውን ነገር ወደ መጥፎውን ነገር ወደ ጥሩ ነገር መቀየር ይችላል። እና ስለዚህ እስኪ እንደው ጸሎት ስታደርጉ አስተካክላችሁ አድርጉ ጸሎታችሁን። እኔ ጸሎት ያሉት አንድ አባት ሲናገሩ፣ አንድ አባታችን አንድ ኡስታዛችን ሲናገሩ ዱዓ ስታደርጉ አስተካክላችሁ አድርጉ፣ አስተካክላችሁ አድርጉ ብለዋል። እውነታቸው ነው። አሁን አሁን ላይ ዱዓ ያደረግናትን ነገር አላህ ሰምቶ ያችን የፈለግናትን ነገር ሲያደርግ ውይ እንደዚህ ብዬ ዱዓ ባላደርግ ኖሮ እንላለን። አንዷ የእህቴ ጓደኛ እንደው ጌታዬንስ እንደው እህቴ ምን አለች? እንደው እህቴና እህቴ ጓደኛ ዱዓ ሲዳረጉ ምን አደረጉ? እኔ አለች እህቴ እኔስ እንደው እዚሁ ሳውዲ አረቢያ አረብ ሀገር ላይ ነው መኖር የምፈልገው ብላ ዱዓ አደረገ። አኑረኝ እዚሁ ብላ ዱዓ አደረገች እህቴ ማለት ነው። የትም አልሄድም። ጓደኛዋ ደግሞ አረ እንደው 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 ኢትዮጵያዊ አገሬ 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 ያኖረኛለች። አዎ ጓደኛዋን አገር ጨምሮ አመድ አፋሽ አረጋት። አዎ መቼም የአረብ ሀገር ሴት አመድ አፋሽ ነው እጇ አመድ አፋሽ ነው፣ እጃችን አመድ አፋሽ ነው። ሄዳ አመድ አፋሽ ሆነች። የኔዋ ደግሞ ይኸው 20 ምናምን ዓመት ሸቃላ ሆና ቁጭ አለች። እና ታዲያ ይሄ በገዛ እጅ እንደ በገዛ ምላሳችን የምናደርገውን ዱዓ በገዛ ምላሳችን አበላሸ ነው አይደለም? አበላሸ ነው። ምን አለበት ስጠን በሰፊ እጅግ እርዚቃችንን ሰፊ አድርገህ በሀገራችን ላይ ፏ ብትን አድርገህ አኑረን ብንል ምን ችግር አለ? አያልቅበት፣ አያልቅበት።
ነገር እኛ ለመጠየቅ ለምን እንሰስታለን? እኔ እንደው እላችኋለሁ እንደው ጌታዬ ያማረ ፏ ያለ ህይወት እንደው አይቸው የማላቀውን ህይወት አኖረኝ ነው የምለው፣ አኖረኝ ነው የምለው። ከቤንም አስተካክልልኝ፣ ያልተስተካከለ ነገር ካለው አስተካክልልኝ ነው የምለው። አዎ እና እኔ እንደው ፏ ያለ ቤት፣ ሰፊ ቤት፣ ሰፊ ቤት፣ አዎ መኪናውንም አየሩንም ስጠኝ ነው የምለው፣ ስጠኝ ነው የምለው። አስባችሁታል? እናቶቻችን አባቶቻችን ዱዓ ሲያደርጉልን እኛ ሚንስ ከጭቃ ውልቅ እፎቁ ጥልቅ ምናምን ሲለን ይኸው የሰው ፎቅ እየቆጠርን ይኸው እናቴ እንዲህ እየነጠርን እንኖራለን። እየነጠርን እየነጠርን ላይታች እያልን እየነጠርን አለን። የሰው ፎቅ እየቆጠርን እስኪ እንደ ፎቁን የራሳችሁ ያድርግላችሁ ቢሉንስ ኖሮ አስባችሁታል? የራሳችሁን ፎቅ ይስጣችሁ፣ የራሳችሁን። ኧረ ሂዱ ሂዱ፣ ተሰደዱ ተሰደዱ። የሀገራችን ላይ ይሂድ ይሂድ ይሂድ። እኔ አንድ ጊዜ እውነቴን ነው የምላችሁ፣ እንደው እንደዛ እንደዚህ ባወራችሁም ቁም ነገር እያወራችሁ ነው። አንድ ጊዜ እኛ ሀገር ላይ እንደው የሀገራችን ሰው ይውጣ ይሰደድ ይሰደድ አሉ። ይኸው ስደተኛ ሞልቶ ፈሶ ግፍ ሞልቶ ፈሶ እየተሰቃየ ነው ያለው፣ እያለቀሱ ነው ያለው። እስኪ ምን አለ አገራቸው ላይ እንደው አገራቸውን መካ መዲና ያድርግላቸው ቢሉ ምን አለበት ነበረ? ምን አለበት ነበር እንደዛ ቢሉ። እሱ ተለምኖ የሚሰጥ ጌታ ነው፣ አይሰስት አለው፣ ሞልቶታል። ምን አለበት ሀገራችን እንደው መካ መዲና እንደው የሀገራችን ሰው ይሄድ ይሰደድ ከሚሉ ምን አለበት? እንደው ምን አለበት ሀገራችንን መካ መዲና አድርግልን፣ እንደው የሀገራችን ሰው ሀገሩ ላይ ይረጋጋ ቢሉ ምን አለበት? ይኸው የእነሱ ምርቃት እንደው የሀገራችን ሰው ይውጣ ይሰደድ ብለው ያደረጉት ምርቃት ይኸው ደርሶ የሀገራችን ሰው እየተሰደደ ነው። አስታውሳለሁ፣ ትንሽ ሆኜ አስታውሳለሁ። እንደው ከጭቃ ውልቅ እሱቁ ጥልቅ፣ ኧረ እንደው ያው ጭቃው ይሻላችን ነበር፣ ይሻለን ነበር፣ ይሻለን ነበር። እንደው በየበረሃው በየጉራንጉሩ የሀገራችን ልጆች እንደው በየጉራንጉሩ ተሚቀሩ፣ በየጉራንጉሩ ተሚቀሩ፣ በየሰው ሀገሩ እንደው ክርትት ብለው ተሚቀሩ እንደው የሀገራችን ጭቃ በስንት ጣዕሙ ነበረ፣ እንደው በስንት ጣዕሙ ነበረ። እንደው እናላችኋለሁ ውዶቼ፣ ዱዓ ስታረጉ አስተካክላችሁ ንያችሁን አሳምራችሁ አድርጉ። አስቡበት፣ አስቡበት። እሱ የለመነውን ነገር ይሰጠናል። ይዘገይ ይሆናል እንጂ የለመነውን ነገር አያስቀርብንም። እኔ ነግሬያችኋለሁ። ብቻ ከጭቃው ልቅ ፎቁ ጥልቅ ያርግሽ እያላችሁ ልጃችሁንም አትመርቁ። እኔ ነው የምላችሁ፣ አትመርቁ። እንደው ያ ምርቃት ምነው እርግማን በሆነና ያንኑ ሰውየውን ድርግም ባረገው ነው ያልኩት። እውነቴን ነው የምላችሁ። እንደው ያ ምርቃት እርግማን ሆኖ ያንኑ ሰውዬ ድርግም ባረገው ነው ያልኩት። አሁን አሁን ላይ ሳስበው ማለት አሁን አሁን ላይ እንደው ሁሉም እንደኔ ነው ተመርቆ የመጣው። ከጭቃው ውልቅ ሱቁ ጥልቅ ቢሉ ምን አለበት? ከጭቃው ውልቅ እፎቁ ጥልቅ። እኔም እኮ እንዲህ ብለው መርቀው ነው። አይ የጫምር ቃል የማያደርገው ነገር። እኔ እንኳን አልተመረቅኩም ሀገር ስገባ ሀገሬ ስወጣ እላችኋለሁ ውዶቼ፣ እንደው እርግማን ነው እርግማናቸው። እኔ ታዲያ እርግማናቸው እውነቴን ነው የምላችሁ ምርቃን የሆነኝ። እውነቴን ነው። መጥቼ ጥሩ ቤት ነው የሚገጥመኝ። ሰዎቹ ወርቅ ናቸው። ሄድኩበት እንደ ወርቅ ነው። እኔ ክፉ ነገር ስደት ሊያጋጠመኝ አይደለም። ያ እርግማናቸው ነው የረዳኝ። ያ እርግማናቸው ነው። አዎ እንዳይሳካላት እንዳይሳካላት እንዲሄድ ስለማይፈልጉ እንደው ገናም ልጅም ስለሆንኩኝ ወደ ሀገሬ ልጅም ስለሆንኩኝ እውነቴን ነው የምላችሁ። እኔ ቁም ነገር እየነገርኳችሁ ነው። ወላሂ ነው የምላችሁ። ይረግሙኝ ነበረ፣ ይረግሙኝ ነበር። አይሳካላት እንደው አይሳካላት፣ ያ ረቢ አይሳካላት፣ አይሳካላት፣ አይሳካላት ነበር የሚሉት እና እነሱ አይሳካላት እያሉ ሲረግሙኝ እኔ ደግሞ ሳላስበው እንደው process ኡን ባላሰብኩት ሰዓት ስክትክት ስክትክት እልቅልቅ ብሎ እንደው ሳውዲ አረቢያ መጥቼ ዘጭ ነው ያልኩት። በበጣም አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። የእነሱ ምርቃት እነሱን ወደ ረገማቸው መሰለኝ፣ እኔን እንኳን ተመችቶኛል። የእነሱ ምርቃት ብዙም ክፉ አደረሰብኝ አይደለም። እና ለማንኛውም እንደው እንደ እህታችን ጠላቶቼን ከእኔ ያርቅልኝ ስንል ያው እንግዲህ ጠላታችንም ስራችን ሊሆን ስለሚችል እንደው ባለቤታችሁን እጥት እንዳታረጉ ስትነሱ ተንቅልፋችሁ ስትነሱ እንዳታጡት እና እንግዲህ ጠላቶችንም አንተ አብጅልኝ በክፉ አይናቸው አይመልከቱኝ፣ አስተካክላቸው ብለን ዱዓ እናድርግ። አዎ ዱዓ እናድርግ። እውነቴን ነው የምላችሁ እንዴ፣ እኔ እውነቴን ነው የምላችሁ። ተዱዓ ይቀራል፣ ተዱዓ ይቀራል። እንያችሁን አስተካክላችሁ እንደው ዱዓ አድርጉ። ዱዓ ስታደርጉ እንደው ንያችሁን አስተካክላችሁ ዱዓ አድርጉ ውዶቼ። አዎ ዱዓ አድርጉ። እኔ የለሁበትም፣ በኋላ እኔ የለሁበትም እላችኋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ይህንን ይመስላል። እኔ ነገሩ ስለገረመኝ ነው። ልጅቷ ፖስተው አይታ አይቸው ማለት ነው። እኔ ትዝ አለኝ የሚመረቁት ደግሞ አንድ እህቴማ እንደ ወገቧን አስራ እኮ ነው አሚን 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 የምትለው እህቴ ወገቧን አስራ እኮ ነው እንዲሁ አሚን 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 ነው የምትለው እንደዚህ ብላ። እኔ እንኳን ቡና ማፍላትም አልወድም፣ ሰነፍ ነኝ። ቡና ማፍላት አልወድም። በህይወቴ ቡና እንደማፍላት የሚያስጠላኝ ነገር የለም። ለምን እንደሆነ አላውቅም፣ አልወድም። እንደዚህ ከእንትን ጋር ከጫንጋ ከምናምን ጋር አልወድም፣ አልወድም እንደዚህ አይነት ነገር። እኔ ጌታዬን እንዲሁ ለምኝ መለመን በምፈልግ ሰዓት ወላሂ ነው የምላችሁ፣ እኔ ጌታዬን ስለምነው ማለት ነው ከልቤ ያለቅስና እምባዬን ዝርብርብ አድርጌ ስጁዴ ላይ ሆኜ ነው እኔ ጌታዬን የምለምነው ማለት ነው። እንደዚህ ስኒ አቅርቤ ቡና ጋር ተንካክቼ ምናምን ምናምን አልልም፣ አልወድም። እንደዚህ አይነት ነገር አይመቸኝም። ከልጅነቴ ጀምሬ አልወድም። ልጅነቴንም ሳልጨርሰው ነው የመጣው። ለማንኛውም አልወድም። እኔ ዱዓ ሳደርግ ወላሂ ነው የምላችሁ ሲከፋኝ ነው ዱዓ የሚመጣልኝ። የሚመጣባችሁ ሰዓት አለ፣ የሚከፋችሁ ሰዓት አለ። ያችን ሰዓት ስታደርጉ ዱዓ እንደው በደንብ ተጠቀሙባት። እውነቴን ነው፣ ከልባችሁ ሆናችሁ ነው ዱዓ የምታደርጉት። እና እኔ እንደው የከፋኝ የሆነ ክፍት የሆነ ነገር ከፋ ያለኝ ሰዓት ከዛች ጋር እንደው በዛይ ሰዓት እንደው ስጁዴ ላይ ነው እንዲያጎንብሽ የማለቅሰው፣ መስገዴ ላይ ነው የማለቅሰው። እና እንደዛ ነው የምላችሁ። አልሐምዱሊላህ ረቢል ዓለሚን በጣም ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። Like እና share አድርጉ። እንግዲህ ፈታ እንዳላችሁ ተስፋ አደርጋለሁኝ። Bye bye።